ሰላም ጤና ይስጥልን። ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ ለሰዓቱ መደመጥ ያለባቸውን ዕለታዊ አነጋጋሪ የሀገር ውስጥና ዓለም አቀፍ መረጃዎችን ልናስደምጣችሁ በአዳዲስ መረጃዎች ተመልሰናል። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው ሰበርና ወሳኝ መረጃዎች መካከል አርዕስቶቹን እናስቀድማለን። ቪዲዮን like እንዲሁም ቻናሉን subscribe በማድረግ ጀምሩት። ወደ መረጃው አለፍን። የሸዋ ምድር ትንቅንቆችና የፋኖ ድል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በሶስት ክፍለ ጦሮች የመራው ውጊያ በድል ማጠናቀቁ ተገለጸ። በሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝም በአራት አቅጣጫ ካገዛዙ የተከፈተበትን አውደ ውጊያ በድል ማጠናቀቁን የእዙ ቃል አቀባይ ፋኖ አበበ ሙላት ገልጿል። የአገዛዙ ኃይል ሰራዊቱን ካከማቸበትና ከሰፈረበት መነሻውን እያደረገ በመሃል ሜዳ፣ ወጀዴ፣ ወረኢሉ፣ አንጾኪያ፣ ገምዛና ግራራምባ በኩልም በአራት አቅጣጫ ሰራዊቱን በማዝመት ግርሽ ራቢን ለመቆጣጠር ትኩረት ያደረገው የተቀናጀ ወረራም ለመፈጸም ሙከራ ቢያደርግም በአራቱም አቅጣጫ በአስቴ ጎማ ተራራ ክፍለ ጦር በተወሰደበት እርምጃ ሞትና ቁስለኛ መደረጉን፣ በጠላት ላይ ከፍተኛ ኪሳራ ማድረሱን ፋኖ አበበ ሙላት ገልጿል። አገዛዙ በአራት ግንባር ሰራዊት አሰልፎ የመጣውን የብልጽግና ሰራዊት የአስቴ ጎማ ክፍለ ጦር ብሩኬ ደምሴ ብርጌድ፣ ፈጥኖ ሻለቃ ፊት አውራሪ ገበየሁ ብርጌድ አንደኛ ሻለቃ እንዲሁም የመሐመድ ቢሆነኝ ክፍለ ጦር 7 ለ70 ብርጌድ ደመላሽ ሻለቃ በአውደ ውጊያ ግንባር ተሰልፈው በደፈጣና በመደበኛ ውጊያ የጠላት ጦር ላይ በበላይነት እርምጃ በመውሰድም ድል አድርገዋል ብሏል ቃል አቀባዩ። በአውደ ውጊያው የብልጽግና ሰራዊት በርካታ ግንባሮችን ቢከፍትም በተወሰደበት እርምጃ ድል ሳይቀናው መበታተኑም ተገልጿል። አገዛዙ በሌላ አቅጣጫ ሰራዊት ማዝመቱ የተገለጸ ሲሆን በአንኮበር ቀጠና ሰራዊቱን በማንቀሳቀስ በከፈተው ግንባር በደብረ ብርሃን ዙሪያ መሰረቱን አድርጎ በሚዘረጋው የአጼ ዘርዓ ያዕቆብ ክፍለ ጦር በአርበኛ ንጉሱ የምትመራው ጣይቱ ብርጌድ አንኮበር ወረዳ አለዩ አምባና ደረፎ በሰፈሩት የአገዛዙ ኃይል ላይ ሰርጎ በመግባትና በደፈጣ ውጊያ እርምጃ በመውሰድ ድል ማድረግ መቻሉን አንስቷል። በናሁሰናይ ሻለቃና አይሻ ሻለቃ የአገዛዙ ኃይል መሽጎ የነበረበትን ምሽግም በማስለቀቅ የነፍስ ወከፍ መሳሪያ ተተኳሽና የተለያዩ ግብአቶችን መማረክና በርካታ የአድማ ብተና የስርዓቱ አገልጋዮች መደምሰሳቸውም ተገልጿል። በተያያዘ መረጃ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መራቤቴ አውራጃ አጼ ዳዊት ክፍለ ጦር ራስ አበበ አረጋይ ብርጌድም ጅሁር ከተማን በመቆጣጠርና የብልጽግናን ኃይል ከቀጠናው በማስወጣት ምሽጉ ውስጥ እንዲደበቅ ማድረጉም ታውቋል። በዚህ ቀጠና ኦፕሬሽኑን ያከናወነው ራስ አበበ አረጋይ ብርጌድ አንዱ ዓለም ሻለቃም ብልጽግና ከዝኖ ገበሬ ማስፈራሪያ ያደረገውን የእህል ማዳበሪያ ለአካባቢው አርሶ አደር በማሰራጨት ተጠቃሚ እንዲሆንም አድርጓል። የአገዛዙ ኃይልም ከቀጠናው ከወጣ በኋላ ወደ እነዋሪ የሸሸ ቢሆንም በቀጠናው የነበረችው ራስ አበበ አረጋይ ብርጌድ ናደው ሻለቃ የጠላት ኃይልም ገጥሞ ሲፋለም መዋሉ ፋኖ አበበ ሙላቱ ለሚዲያችን ገልጿል። የብርሃኑ ጁላ ጦር ከሚዳ መራኛ ወደ ሬማ ኃይል በማንቀሳቀስ ሬማን ለመያዝ እንቅስቃሴ ቢያደርግም በአርበኛ ግርማ ፈሌ የሚመራው ቀስተ ንህብ ብርጌድን በአገዛዙ ጦር ላይ ከፍተኛ ኪሳራ በማድረስ ሬማ ከተማን በአጼ ዳዊት ክፍለ ጦር ቀስተ ንህብ ብርጌድ ቁጥጥር ስር እንደሚገኝ ተገልጿል። በሌላኛው ሰበር መረጃችን ተጠባቂው የከተማ አመጽ፣ የአሜሪካው የስለላ ድርጅት ሲአይኤ በኢትዮጵያ የከተማ አመጽ ይኖራል ሲል ትንበያውን አስቀመጠም። የአሜሪካው የስለላ ድርጅት ሲአይኤ በኢትዮጵያ የተደረገውን የብር የመግዛት አቅም መዳከምን ተከትሎ በከተሞች አመጽ ሊነሳ እንደሚችል በኢትዮጵያ ለሚገኙ የአሜሪካ ዲፕሎማቶች፣ የኤምባሲው ወሳኝ ሰዎችም፣ የዩኤስኤይድ እና ዩኤን regional ኃላፊዎች አሳውቋል። ከዚህ ጉዳይ ጋር ተያይዞ በተለይም የዩኤስኤይድ ተራድኦ ሰራተኞች የሚደረግ ከቦታ ቦታ እንቅስቃሴና የደህንነት ጉዳይ ለሚመለከተው የግል ደህንነት ኤጀንሲ አማካሪዎች የመረጃ ኬብል 24 ሰዓት ክፍት እንዲሆንም በዋና ደንበኛው ዩኤስኤይድ በኩል ትዕዛዝ ስለመስጠቱ መረጃዎች ደርሰውኛል ሲል ኢትዮ 251 ሚዲያ ዘግቧል። ከሲአይኤ መረጃ ጋር በተያያዘ መጀመሪያውንም የራሱ የሆነ የውስጥ ትንበያ የነበረው የዓለም ባንክም የአዲስ አበባ ቅርንጫፍ መስሪያ ቤቱ ዋና ዋና ኤክስፐርቶችን ወደ ናይሮቢ ማዛወርም ጀምሯል። እንዲሁም አመጽ ከተነሳ ቢሮ ላይ ጥቃት ሊደርስ ይችላል የሚል ስጋት ስላደረበትም የዙሪያ ጥበቃ፣ የደህንነት ካሜራዎችንና አካላዊ የጸጥታ ጥበቃዎችን አጠናክሯል። አጠቃላይ መረጃዎች እንደሚያሳዩት በኢትዮጵያ አዲስ አበባን ጨምሮ በዋና ዋና ከተሞች በቀጣይ ጊዜያት አመጽ ሊነሳ እንደሚችል ነው መረጃው የዘገበው። ይህ መረጃ የደረሰው የአብይ አህመድ አገዛዝ የጸጥታ ደህንነት የጋራ ግብረ ኃይል በትናንትናው ዕለት ተሰብስቦ ውሏል። የአብይ አህመድና የግል ኮሚቴም የሆነው ግብረ ኃይሉ የገንዘብ መግዛት አቅም መዳከምን ተከትሎ በከተሞች ሊፈጠር የሚችለውን የአመጽ ሁኔታም የአመጹ አባባሽ ሁኔታዎችንና ገፊ ምክንያቶችን የሚተነትን መለስተኛ ሰነድ አቅርቦ ገምግሟል። የአመጽ መነሻ ናቸው የተባሉ የገበያ አቅርቦት እጥረት ይፈጥራሉ የተባሉ ነጋዴዎችን በብሔርና ሃይማኖታዊ ማንነታቸው በመለየት ክትትል እንዲደረግም ጥብቅ ትዕዛዝ አስተላልፏል። በአዲስ አበባ ወሳኝ የኢኮኖሚ ማዕከላት ወይም መገበያ ቦታዎች ዙሪያ የጸጥታ ስምሪት ቁጥርን ማሳደግ፣ በከተማ ጎዳናዎችም የኮማንዶ ቅኝት በማድረግም ፍርሃት መፍጠር፣ የሰብአዊ መረጃ ሰራተኞች ወይንም ሰላዮችን በብዛት በገበያ ቦታዎች በማሰማራት የገበያ ቁጥጥር ከፍ ማድረግ የሚል ስልት ለመከተልም አስበዋል። በመርካቶና እህል በረንዳ ዙሪያ ወጪና ገቢን የመቆጣጠር ስልቶች ማደግ አለባቸው በሚል ተጨማሪ ነጋዴውን የመዝረፊያ መንገድም አቅዷል። በአዲስ አበባ ትልልቅ መጋዘኖች በሚገኙባቸው አቃቂ ቃሊቲን በመሳሰሉ ቀጠናዎችም ከኢኮኖሚ ደህንነት መምሪያ ሰራተኞች ባሻገር የሰብአዊ መረጃ ክትትል ባለሙያዎችም በብዛት እንዲሰማሩ፣ በማንኛውም ጊዜና ሰዓት መጋዘን ሰብሮ በመግባት ፍተሻ ማድረግ እንዲችሉ የፖለቲካ ውሳኔ ተወስኗል። እነዚህን ውሳኔዎች ተከትሎ የገበያ ሻጥር በሚል በርካታ ባለሀብቶችን ለማሰርና ለማሳደድ እቅድ እንዳለ ነው የመረጃ ምንጮች የገለጹት። የእስር እርምጃዎች ነጋዴውን ለማስፈራራትና የአመፅ ስጋቶችን ለመቀነስ ያግዛል በሚል የተወሰነ ውሳኔ እንደሆነም ታውቋል ሲሉ ዘግበዋል። ወደ ተከታዩ መረጃ አለፍን። ይህ በእንዲህ እንዳለ በተከታዩ ሰበር መረጃችን ከሳሙኤል አወቀ ክፍለ ጦር የተላለፈ መልእክት እናስደምጣችኋለን። የአማራ ፋኖ በጎጃም አደረጃጀቱን በማጠናከር ከ9 ያላነሱ ክፍለ ጦሮቹንና 64 ብርጌዶችን በማደራጀትና በማቀናጀት አንድ ወጥ ድርጅታዊ ቁመናቸውን በማስፋትም በአንድ ማዕከላዊ ኮማንድ የሚመራ የትግል ስልት በመቀየስ አርአያ የሆነ ድርጅት ነው። ይሁን እንጂ የጎጃምን ትግል አስተዳደራዊና የአመራርነት ስልት ስጋት የፈጠረባቸው የዕውር ድንብሮች አመራሮችንና ድርጅቱን ስም በማጠልሸትም በጽንሱ ለመቅጨትም የራሳቸውን ሰፊ አጀንዳ በመንደፍ ትግሉ ላይ አጀንዳን በመፍጠር ወደ ኋላ ሊጎትቱት ሞክረዋል። ከጠላት ባልተናነሰ መልኩ በውስጣችን በመሰግሰግ ሊከፋፍሉን ሌት ተቀን ከጠላት ጋር በመቀናጀትም ሲያሴሩብን ከርመዋል። በጎጃም የአባይን ሸለቆ ተንተርሶ በነብሲ ሳር ምድርና ጎንቻ ሲሶ እነሴ ወረዳ ከፍተኛ በጀት በመበጀትም በእስክንድር የብልጽግና ክንፍ የራሱን አንጃ በመፍጠር መነሻችን አማራ መዳረሻችን ኢትዮጵያ በሚል የጠላፊነት አጀንዳ በመቀየስም የአማራን ብሔርተኝነት ለመቅበር ያልከፈሉት መስዋዕትነት ያልወረወሩት የዶላር ኖት የለም። ይህን ሂደት ለበርካታ ወራት በንቃት በመከታተል በወንድማማቾች መካከል ደም እንዳይፈስ ከፍተኛ ጥረት ስናደርግ ቆይተናል። ይህ የመርህና የጥንቃቄ ውሳኔያችን ከንቀት በመቁጠር እንደ ግንባር በሚል ሲሸነፉ ህዝባዊ ሰራዊት አለፍ ሲልም የአማራ ፋኖ ህዝባዊ ሰራዊት ጎጃም ጠቅላይ ግዛት እዝ የሚል የቀን ቅዠት ውስጥ በመግባትም ህዝባችንን ሲያወናብዱት ከርመዋል። ድርጅታችን በጠንካራ የትግል መስመር ሁሉን አሳታፊ በሆነ የትግል ስልት ጠላት እያንበረከከ ባለበት በዚህ ወሳኝ ወቅትም አንድነታችንን ለመከፋፈል በሚንቀሳቀሱ የብልጽግና ቅጥረኞች ላይ ግልጽ የሆነ አቋሙን ማስቀመጡን ከግምት ውስጥ በማስገባት የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር በሚመራው ቀጠና ውጪ ፈለገ ብርሃን አካባቢ በበላይ ዘለቀ ክፍለ ጦር በተወሰደው እርምጃ አምልጠው ወደ ጎንቻ ሲሶ እነሴ ወረዳ በመሸሽ የተጠጉ ከ30 የማይበልጡ ጓዶችንም በሰላም በሽምግልናና በንግግር ለመፍታት እስከ ዛሬ ጧት 3 ሰዓት ድረስም ጊዜ ሰጥቶ በወንድማዊ ፍቅር አቀራርቦ ያነጋገረ ሲሆን በግራ ቀኝ በጋራ የተወሰነው ጊዜ ገደብ በመጠናቀቁ ከረፋዱ 4 ሰዓት ጀምሮ የሳሙኤል አወቀ ክፍለ ጦር ጥምር ጦርና የአረንዛው ጎንቻ ብርጌድ ከበላይ ዘለቀ ክፍለ ጦር ጋር በጋራ በመሆን ቀጠናውን በማሰስ አደረጃጀቱን አልቀበልም ብለው ባፈነገጡ ጥቂት አንጃ ፈጣሪዎችም የመልቀም ስራ ሰርቷል። በዚህም አራት የተጠለፉ ጓዶችን ከብልጽግና ጋር በአጋርነት ሲጠቀሙበት ከነበረው ሰነድ ጋር በቁጥጥር ስር ውለው ጉዳያቸው እየተጣራ ይገኛል። በተጨማሪም የሳሙኤል አወቀ ክፍለ ጦር ከበላይ ዘለቀ ክፍለ ጦር አመራሮች ጋር በቀጣይ በቀጠናዊ ጉዳዮችና የትግል መስመር ጠንከር ያለ ውይይት በማድረግ የጋራ አቋም በመውሰድ ድርጅቱን የመጠበቅ ኃላፊነታቸውን በጋራ እንደምንወጣ እናረጋግጣለንም ብለዋል። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር በሚመራው ቀጠና ከድርጅቱና ከክፍለ ጦሩ እውቅና ውጪ የተለየ አደረጃጀት የሚያደርግ ማንኛውም አካል ላይ የማያዳግም እርምጃ እንደምንወስድ አውቃችሁ የተጠለፋችሁ ጓዶች አደረጃጀታችንን እንድትቀላቀሉ እናሳስባለን ሲል ገልጿል። በዛሬው የለቀማ ኦፕሬሽን የተገኘው ሰነድ ላይ ዝርዝር ጉዳይ ለህዝባችን ይፋ እናደርጋለን። ክብርና ሞገስ ለትግሉ ሰማዕታት፣ አዲስ ተስፋ፣ አዲስ ትውልድ፣ አዲስ አስተሳሰብ ሲል የሽምግልናውን ሂደት የሚያስረዱት ሐምሌ 24 ቀን 2016 ዓ.ም የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ፋኖ ባየ ደስታ ናቸው መረጃውን ያጋሩ ነው። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነዚህና ሌሎች መረጃዎችን ያጋራንበት የሰዓቱ የመረጃ ጊዜያችን በዚህ ተጠናቋል። በሌላ ሰዓት በሌላ መረጃ እስከምንገናኝ በያላችሁበት መልካም ቆይታ።